ታሪኩ የሚጀምረው ይህ የፖሊስ ቡድን ከተማውን ያሸበረውን አደገኛ የማፊያ ስብስብ የሚገኝበት አድራሻ ተሰጥቷቸው በሙሉ ኃይላቸው ዘምተዋል። ዋና አዛዣቸው ጆን ይባላል። ቦታውን በጥንቃቄ ከበው ወደ ውስጥ እንደገቡ ከጠበቁት በላይ በሆኑ ወንበዴዎች ከፍተኛ ጥቃት ደረሰባቸው። ጥቃቱ በሁለቱም በኩል በርካታ ሕይወትን ቀጥፏል። የጆን ቡድን ቁጥራቸው ቢያንስም ፊት ለፊታቸው ያገኙትን እየረቱ ወደ ውስጥ ዘልቀው ገቡ። የረጅም ዓመት ልምድ ስለነበራቸውም እያንዳንዱ የማፊያ አባል በቁጥጥር ስር ለማዋል ጊዜ አልፈጀባቸውም። ትዕይንቱ ወደ ፍርድ ቤት ይወስደናል። የዚህ የማፊያ ቡድን መሪ የሆነው ሜይ ክስ ተመስርቶበት ከጠበቃ ጋር ቀርቧል። ጠበቃው ሜይ ምንም ወንጀል እንደሌለበትና ከማፊያ ቡድን ጋርም ግንኙነት እንደሌለው አስረዳች። ጆንንም መስቀለኛ ጥያቄ ለመጠየቅ አስፈቀደች። የመጀመሪያው ጥያቄዋ ሜይን የቱ ጋር እንዳየው ነበር። እሱም mission ኣቸውን አጠናቀው ወደ ውጭ ሲወጣ ባልደረባው ሊና እያባረረችው እንዳየና በቁጥጥር ስር ለማዋል እንደተባበራት አስረዳ። ጠበቃዋም ይህን እንደሰማች ጥያቄዋን ወደ ሊና ዞረች። ለምን ስታባረው እንደነበረ ጠየቀቻት። ሊና mission ኑ እንደተጠናቀቀ ሜይ የተባለው ተጠርጣሪ በጀርባ በኩል ሲያመልጥ እንደተመለከተችውና በተደጋጋሚ እንዲቆም ብትጠይቀውም ባለመስማቱ አባራ እንደያዘችው አስረዳች። አስከትላ ጠበቃው የፖሊስ መታወቂያዋን በሚታይ መልኩ ይዛው ከነበረ ጠየቀቻት። በዚህ ሰዓት ሊና መልስ አጣች። በፍልሚያው ሰዓት መታወቂያዋን ጥላው ነበር። የሜይ ጠበቃም ይህንን ስህተት በሚገባ ተጠቀመችበት። ሜይ ፖሊስ መሆኗን ስላላወቀ ፈርቶ እንደሮጠ በመንገር ተከራከረች። በመቀጠልም አቃቢ ሕጉ ሜይን መስቀለኛ ጥያቄዎች ያቀረበለት። ለምን በቅጥር ግቢ ውስጥ እንደተገኘ ሲጠይቀው እሱም ቪዲዮ ለመስራት አካባቢውን እየቀረጸ እንደነበር ገለጸለት። ቦታው ላይ ምንም አይነት ካሜራ አላገኙም። ለዚህም አቃቢ ሕጉ የተናገረው ሁሉ ውሸት ነው ብሎ ለዳኛው አስረዳ። የሜይ ጠበቃ ግን አልተበገረችም። በዚህ በሰለጠነ ጊዜ ሁሉም ሰው ለመቅረጽ ስልኩን እንደሚጠቀም በመንገር ተከራከረች። በተጨማሪ ምንም አይነት አሻራው ቦታ ላይ እንዳልተገኘና እሱ ላይ የመሰከረበት ሰው ስለሌለ ሜይ ላይ መፍረድ እንደማይቻል ገለጸች። ሜይ የትም ቦታ ላይ ጓንት ሳያደርግ ህገወጥ ስራ አይሰራም። ቅጥረኞቹም እሱ ነፃ ከወጣ እነሱ እንደሚያስፈታቸው ስለሚያውቁ አንዳቸውም አይመሰክሩበትም። ፍርድ ቤቱ ምንም ማስረጃ ስላላገኘ ይህንን የማፊያ ቡድን መሪ በነጻ አሰናበተው። ውሳኔያቸው ጆንን ክፉኛ ሰበረው። በፍትህ ሲስተሙ ተስፋ ቆርጧል። ማንነቱን ልቦናቸው እያወቀ ነፃ መልቀቃቸውም አቃጥሎታል። የፍትህ መንገዱ እንደማያዋጣው በተረዳ ፍጥነት በፍቃዱ ራሱን ከስራው አሰናበተ። ጀግንነቱን የሚያውቁትም የስራ ባልደረቦቹ በጠቅላላ በታላቅ ክብር ተሰናበቱ። የሚቀጥሉትን 4 ዓመታት ጆን አለ የተባለ የህግ ዩኒቨርሲቲ ውስጥ ህግ አጠና። በመጨረሻም ተመርቆ የህግ ጠበቃ በመሆን የህግ ሲስተሙን ለመቀየር የመጀመሪያ እርምጃውን ተራመደ። ወዲያውኑ ህገ ወጥ ጠበቃዎችንና ባለስልጣናትን ለመዋጋት ከተዋቀረ ቡድን ጋር ነበር የተቀላቀለው። አለቃቸው ሌኒ ይባላል። ለረጅም ዓመት በህግ ዙሪያ ሰርቷል። በዛሬው ቀን አንድ case እየመረመሩ ይገኛል። አንዲት ሴት ባሏን በጩቤ ወግታ ከገደለችው በኋላ እጇን ለፖሊስ ሰጠች። በዚህ ዙሪያ ጆን የሚያስበውን ጠየቁት። Case ኡን በደንብ ሲያነባው ነበር። ሚስትየዋ 52 ኪሎ ነች፣ ባልየው ደግሞ 92። በዛ ላይ ግራኝ ስትሆን የተወጋበት ቦታ ግን በግራ በኩል ነበር። ለግራኞች የማይመች ቦታ ነው። በተጨማሪም በጉልበት የምታሸንፈው አይነት ሰው አልነበረም። የሞተበትም ሰዓት ፖሊስ ከመድረሱ ከሰዓታት በፊት መሆኑ አጠራጣሪ አድርገዋል። ምክንያቱም በደም ተሸፍና ለሰዓታት ተቀምጣ ነበር። ይህ ለምን ሆነ ብሎ ጠየቃቸው። ይህንን ሁሉ ከገለጸ በኋላ ግድያውን ሲፈጽም ብቻዋን እንዳልነበረች ደመደመ። ሁሉም በመደነቅ ነበር ጆንን ሲመለከተው የነበረው። ሌኒም በፈገግታ ተሞልቶ ወደ ቡድናቸው እንኳን በሰላም መጣ በማለት ወደ ቢሮ በመውሰድ የመጀመሪያ case ኡን ሰጠው። ከፍተኛ ኪሎ የሚመዝን አደንዛዥ እጽ ከብራዚል ወደ ሆንግ ኮንግ እየተዘዋወረ መሆኑን ፖሊስ እንደደረሰበትና እጾቹ አሁን ላይ ማካ የተባለ ግለሰብ እጅ ውስጥ እንደሚገኝ ታውቋል። ፖሊሶች ማካን በቅርብ ርቀት ከተከታተሉት በኋላ እጾቹን ሲቀበል እጅ ከፍንጅ ያዙት። ማካ ግን ስለ አደንዛዥ እጾቹ ምንም እውቀት እንደሌለው ነበር ቃሉን የሰጠው። ዩዋን ከተባለ ሰው ጋር የተወሰነ ገንዘብ ተቀብሎ አድራሻ ተቀያይሯል። ማካ የዚህን ያህል ችግር ውስጥ ይከተኛል ብሎ ሳያስብ በየዋህነት የተፈጠረ አለመግባባት እንደሆነ አስረዳ። ፖሊስም ወዲያውኑ ዩዋን የተባለውን ግለሰብ አግኝተው በቁጥጥር ስር አዋሉት። ቤቱም ውስጥ አነስተኛ አደንዛዥ እጽ አግኝተውበት ነበር። ችግሩ ግን እሱ አልነበረም። ከ3 ወር በኋላ ማካ የሰጠውን ቃል ቀየረ። ከማንም ጋር አድራሻ እንዳልተቀያየረና እጾቹን አውቆ እንደተቀበለ ተናገረ። ይህ የ case ኡን ውስብስብነት አቅሎላቸዋል። ለዚህም የእምነት ክህደት ቃሉን መጀመሪያ ዳኛው ፊት አቅርቦ case ኡን እንዲዘጋ አዘዘው።
ሌኒ የመጀመሪያው case ኡ ስለነበር ቀላሉን ፈልጎ መስጠቱ ነበር። በኋላ ላይ ግን ጆን case ኡን በሚገባ ካጠናው በኋላ ማካ ምንም አይነት ወንጀል record ኖሮበት እንደማያውቅ ተረዳ። ዮሐን ግን በርካታ ከአደንዛዥ እጾች ጋር የተያያዙ ክስ ሪከርዶች አሉት። በተመሳሳይ ሰዓት ማካ ከአያቱ ጋር በመሆን ከጠበቃዎቹ ጋር እየተመካከረ እንመለከታለን። ሱኒ እና ቻንግ ይባላሉ። ጠበቃዎቹ ስለ እጾቹ ምንም አለማወቁን የሚያሳይ ማስረጃ ማቅረብ ስለማይችሉ ያለው አማራጭ ክሱን አምኖ ቅጣት ማቅለያ መጠየቅ መሆኑን እየመከሩት ይገኛሉ። ማካ በዚህ በጣም ተናዷል። ምንም ወንጀል ሳይሰራ መታሰሩን መቀበል አልቻለም። ቻንግም ቀበል አድርጎ ክሱን ካላመንክ ጉዳዩ ፍርድ ቤት እስኪደርስ በእስር እንደሚቆይና እንደዚህ አይነት ውስብስብ case ኦች ደግሞ ዓመታት ስለሚፈጁ እንደሚያጉላላው አስረዳው። በተጨማሪም ከዓመታት እስር በኋላ ቢያሸንፉ እንኳን አቃቢ ሕጉ ይግባኝ ጠይቆ ለተጨማሪ ዓመታት እስር ቤት ሊያቆየው እንደሚችል ገለጸለት። በሌላ በኩል ዮሐንም ከጠበቃው ጋር ምክክር ይገኛል። በዚህ ሰዓት ሌኒና ጆን ወደ ፍርድ ቤት እየገቡ እንመለከት። በመንገዳቸው ላይ የማካ ጠበቃዎች አግኝተውት የማካን case ከፍርድ ቤት ውጭ አውርተው ለመፍታት ፈቃደኛ ከሆነ ጠየቁት። እንዴት ሊፈቱት እንዳሰቡ ሲጠይቃቸውም ሱዚ ቀበል አድርጋ ማካ ክሶቹን በሙሉ ተቀብሎ ጥፋተኛ መሆኑን በማረጋገጥ ሙሉ ኃላፊነቱን ሊወስድ፣ ይህንን ሲያደርግ ግን ጆን ደግሞ ዮሐን ላይ ይግባኝ መጠየቅ እንደማይችል ነበር ሀሳባቸው። ጆን እንደተጠበቀው ባቀረቡት ሀሳብ እንደማይስማማ ግልጽ አደረገ። ዮሐን በተደጋጋሚ በአደንዛዥ እጾች ክስ ነበረበት። ማካ ግን ሪከርዶቹ ንጹህ ናቸው። ለዚህም በፍጹም ዮሐንን ነፃ እንዲለቀቅ እንደማይፈቅድ አሳወቃቸው። በዚህ ሰዓት ሲኦል የተባለው ጠቅላላ አቃቢ ሕግ አገኛቸው። መጀመሪያ ሱዚን በመጨበጥ ማካ እንዲያምን ስላደረገችው አበረታታት። ወንጀለኞች ማመናቸው ለፍርድ ሂደቱ ብዙ ስራ እንደሚያቀል እየነገራቸው ባለበት ሰዓት ጆን ጣልቃ በመግባት ዮሐንን ለምን በነፃ እንዲሄድ እንደተፈለገ ጠየቀው። ሲኦልም ስራቸው ተከሳሾችን ለፍርድ ማቅረብ እንደሆነ በማስታወስ አሁን ተከሳሹ ጥፋቱን ስላመነ ምንም ሌላ ምርመራ እንደማያስፈልግ ግልጽ አድርጎለት ወደ ፍርድ ቤቱ ገቡ። ሱዚ መድረኩን ይዛ ደንበኛዋ ጥፋቱን አምኖ ለመናዘዝ ፈቃደኛ መሆኑን አሳወቀች። ማካም ተከትሎ ጥፋተኛ መሆኑን ለዳኛው አስረዳ። በዚህ ሰዓት ጆን ቀርቦ የማካ ጉዳይ እንዳለ ቢሆንም ዮሐን የተባለውን ተጠርጣሪ ግን ክሱን እንደሚቀጥል አሳወቀ። በቤት ውስጥ በተያዘው አነስተኛ እጽ ሌላ ፋይል መክፈት እንደሚፈልግ ተናገረ። ዳኛውም ለማካ የፍርድ ቀን ቀጠሮ ቀጥሮ ዮሐንን ነጻ ለቀቀው። የዛን ቀን ምሽት ጆን ስለ ዮሐን የሚያውቀውን ሁሉ በመጠቀም ከፍተኛ ክትትል ለማድረግ ወሰነ። ለዚህም ቻው ከተባለ ፖሊስ ጋር አብሮ ለመስራት ወሰነ። ቻው ዮሐንን በተደጋጋሚ አስሮታል። ስለ ማካም ብዙ የሚያውቀው ታሪክ አለ። ማካ በልጅነቱ በገዛ እናቱ ከፍተኛ ድብደባና እንግልት የሚደርስበት ልጅ ነበር። አንድ ቀን ግን ከበፊቱ በተለየና በአሰቃቂ ሁኔታ እናቱ ደብድባው ለሆስፒታል አበቃችው። የማካን ጉዳት ሲያይ ከቁጥጥር ውጭ የሆነው አያቱም እናቱን እዛው ክፉኛ ቀጥቅጦ ገደላት። ከዛን ቀን ወዲህ ማካ አያቱ ጋር ነበር ያደገው። ይህንን እየነገረው ከርቀት ቻው ለረጅም ጊዜ ሲያድነው የነበረውን ወንጀለኛ በማየቱ ከመኪናው ወጥቶ ማባረር ጀመረ። ከረጅም አባሮሽ በኋላ ቻው ደርሶበት በቁጥጥር ስር ሊያውለው ሲል የወንጀለኛው ጓደኞች ደርሰው ቻው ላይ ጥቃት ሰነዘሩ። ቁጥራቸው ቢበዛም ቻውን አላስቆመውም። ብዙዎችን አልፎ ያቅሙን ቢሞክርም ሚንሱ ግን ካይኑ ጠፋበት። የቀሩትንም ወንበዴዎች ባላቸው መሳሪያ ሁሉ ተጠቅሞ ተረባረቡ። ቻው የተወሰነ ጉዳቶችን አስተናግዷል። እንደ እድል ግን ጆን በጥሩ ሰዓት ስለደረሰለት ጥቃቱን በሚገባ ተከላከሉ። ተጨማሪ የፖሊስ ኃይሎችም ደርሰው በሙሉ ቁጥጥር ስር አዋላቸው። ሚንሱ የተባለው ማፊያ ቢያመልጣቸውም በርካታ ለዝውውር የተዘጋጁ አደንዛዥ እጾች ቦታው ላይ ተገኝተዋል። በሌላ ትዕይንት ማካ በእስር ቤት ውስጥ መከራውን ሲያይ እንመለከታለን። በዚህ ቀን አያቱ ሊጠይቀው ተገኝቷል። ማካ እየደረሰበት ስላለው በደል ምንም አላወራም፣ አልተነጫነጨም። ይልቁንም አያቱ ምግቡን በደንብ እንዲመገብና ጤንነቱን እንዲጠብቅ ነበር ያሳሰበው። አያቱ ግን ያለበትን ውጥረት ተረድቷል። እስከ መጨረሻው ድረስ አብሮት በመሆን ፍርዱን የሚያቀሉበትን መንገድ እንደሚፈልግለት ቃሉን ሰጠው። ማካ ግን ጠበቃ ቀጥሮ ለዓመታት መከራከር እንደማይችል ልቡ ስለሚያውቀው ግድ የለም 8 ዓመት ቢፈርዱብኝ ነው ወጣዋለሁ በማለት አጽናናው። ጨምሮ ምንም ገንዘብ ስለሌላቸው ጠበቃ መቅጠር እንደማይችሉ አስታወሰው። ይህ ንግግሩ ደሙን አፈላው። እኔ በሕይወት እስካለሁ አንተ እስር ቤት አትበሰብስም በማለት ቀጥታ ወደ ጠበቃዎቹ ሱዚና ቻንግ አመራ። እንዳገኛቸው ልጁ ምንም ሳያጠፋ ማሸነፍ በሚችለው case 8 ዓመት በምንም ታምር ሊታሰር እንደማይገባ እየተንቀጠቀጠ ገለጸላቸው። ሱዚም ተቀብላ ማካ የእምነት ክህደት ቃሉን የሰጠው በራሱ ፍላጎት በመሆኑ ከዚህ በኋላ ማንም ምንም ማምጣት እንደማይችል ነገረችው። በትንሹ 7 ዓመት ይታሰራል።
ንግግሯ የማካን አያት አበሸቀው። ወዲያውም ከቢሮአቸው እንዲወጣ አደረጉ። በሌላ ትዕይንት ጆን አንድ ሽማግሌ በዊልቸር እየገፋ እንመለከታለን። ይህ ሰው በጊዜው የከተማውን ወንጀለኞች ያስጨነቀ ከባድ ጠበቃ ነበር። ለጆን ከ40 ዓመት በፊት ስለፈጸመው ጀብድ እየነገረ ይገኛል። በሐሰት ተከሶ ዕድሜ ልኩን ሊታሰር የነበረ ተከሳሽ እንዴት ብሎ ነፃ እንዳወጣው ተረከለት። ጆን ታሪኩን ሲሰማ ውስጡ የነበረው የፍትህ ረሃብ በመቀስቀሱ የማካን ፋይል በድጋሚ ከፍቶ ለመታገል ወሰነ። በሚቀጥለው ቀን የማካ አያት ደግሞ አዲስ ጠበቃ ቀጥሮ ትግሉን ጀምሯል። አዲሱ ጠበቃ ማካ የሰጠው የእምነት ክህደት ቃል ሳያስብበትና በሁኔታዎች ተገፋፍቶ የሰጠው ቃል በመሆኑ ውድቅ እንዲሆን ዳኛውን ጠየቀ። ዳኛውም ወደ አቃቢ ሕጉ ጆን በመዞር ተቃውሞ ካለው ጠየቀው። ጆንም እንደማይቃወም ሲናገር በፍርድ ቤቱ የነበሩት በሙሉ ደነገጡ። ከፍርድ ቤቱ ከወጡ በኋላ የጆን አለቃዎች ቢሮአቸው ጠርተውት በጥያቄ አጣደፉ። ያሸነፉትን case ለምን ወደ ኋላ ሲመለስ ዝም ብሎ እያየ እንደሆነ ሌኒ ጠየቀው። ጆንም ማካ ያመነው ፍርዱ እንዲቀልለት እንጂ ጥፋተኝነቱን ተቀብሎ ስላልሆነ ብሎ መለሰ። ይህ ንግግሩ ሲሆንን አበገነው። አቃቢ ሕግ መሆኑን አስታውሶት ለወንጀለኛ እንዴት ታግዛለህ ብሎ ጮኸበት። በስራው ስላፈረበትም case ኡን ከሱ በመንጠቅ ሌኒ እንዲይዘው አደረገ። በሚቀጥለው ቀጠሮ ሁሉም በየቦታቸው ላይ ተገኙ። ማካን በቁጥጥር ስር ያዋለው ቻው የተባለው ፖሊስ ለጥያቄ ተጠራ። እጾቹ ማካ ቤት ውስጥ እንደተገኘ ቃሉን ሰጠ። በተጨማሪም ማካ እግሬ አውጪኝ ብሎ መሮጡንም አስረዳ። የማካ ጠበቃ በዚህ ጊዜ መሃል ገብቶ ማካ የሮጠው በፍርሃት እንጂ በጸጸት አለመሆኑን አሳወቀ። ጠበቃው በዚህ አላቆመም። ሱዚ የተባለችው የቀድሞ ጠበቃውን በመጥራት ሆን ብላ ማካ ያልሰራውን ወንጀል እንዲያምን እንደገፋፋችው ወነጀላት። እሷም በተረጋጋ መንፈስ ተቃወመች። ማካ ያመነው በስራው ተጸጽቶና የእስር ጊዜውን ለማቅለል መሆኑን አስረዳች። በዚህ ሰዓት የማካ አያት በንዴት እየዋሸሽ መሆኑን ከመቀመጫው ተነስቶ በጩኸት አሳወቀ። ዳኛው የማካን አያት ከፍርድ ቤቱ ካስወጣው በኋላ የፍርድ ሂደቱ ቀጠለ። የዮንግ ጠበቃ ከመቀመጫው በመነሳት ማካ አድራሻውን ከዮንግ ጋር አለመቀየሩን በማመኑ ዮንግ ነፃ እንዲለቀቅ ጠየቀ። ዳኛው ትንሽ አስቦ ውሳኔውን ሊያስተላልፍ ሲል ግን ጆን ድንገት ከመቀመጫው በመነሳት ለቻንግ አንድ ጥያቄ ጠየቀው። ማካ በራሱ ከሆነ የእምነት ክህደት ቃሉን የሰጠው አሁን ለምን ሸወዳችሁ እያለ እየወነጀላቸው እንደሆነ ጠየቀው። ቻንግም ቀለል አድርጎ ልጅ ስለሆነ ሊታሰር መሆኑን ሲያቅ ያገኘውን መውጫ ቀዳዳ እየተጠቀመ ስለሆነ ነው ብሎ መለሰለት። ጆንም መልሶ ልጅ መሆኑን ተጠቅሞ ያላደረገውን እንዲያምን ገፋፍቶት ይሆናል ብሎ ጠየቀው። ዳኛው በዚህ ጊዜ አስቆመው። የራስህን case ለማበላሸት እየሞከርክ ነው ብሎ ጠየቀው። ማካ የራሱ ጠበቃ እንዳለውና ስራው አቃቢ ሕግ መሆኑን አስታወሰው። ጆን ግን ምንም ወደኋላ አላለም። ስራዬ ወንጀለኞችን ማስቀጣት ብቻ ሳይሆን ፍትህ ማስከበር እንደሆነ በልበ ሙሉነት አስረዳ። እያንዳንዱን እማኝ መጠየቅ እንደሚፈልግም አሳወቀ። ዳኛው ግን ውድቅ አደረገው። በምትኩ case ኡን ለሰባት የህብረተሰቡ ምሳሌ ይሆናሉ ለተባሉ ግለሰቦች በመስጠት እነሱ ማን ወንጀለኛ እንደሆኑ እንዲወስኑ ተደረገ። ከዛም ዳኛው የማካን ጠበቃ ያላመነውን እንዲያምን መገደዱን በሚያረጋግጥ ማስረጃ ካለው እንዲያቀርብ ጠየቀ። እሱም አስከትሎ መሸወዱን ማረጋገጥ ባልችልም አለመሸወዱን ማረጋገጥ አይቻልም በማለት ተከራከረ። በዚህ ሰዓት ጆን በድጋሚ በመነሳት ማስረጃ እንዲፈልግ፣ እማኞችን እንዲጠራና ስራውን በሚገባ እንዲሰራ በንዴት ተናገረው። ዳኛው በጆን ትዕግስቱ አልቋል። ለመጨረሻ ጊዜ በማስጠንቀቅ ለ30 ደቂቃ እረፍት ሰጠ። 30 ደቂቃው ሲያልቅ ፍርዱን የሚሰጡት ሰባቱ ግለሰቦች የመጨረሻ ውሳኔያቸውን ይዘው ቀረቡ። ማካ ወንጀለኛ ነው ብለው ወስነዋል። በተለያየ ጊዜ ሀሳቡን መቀያየሩም የፍርድ ሂደቱን ጊዜ አባክኗል ብለው ፈርደውበታል። በሌላ በኩል ደግሞ ዮሐን ከዚህ case ጋር ምንም የሚያገናኘው ማስረጃ ባለመገኘቱ ነፃ ሰው መሆኑን አስተላለፉ። ዳኛው መልሳቸውን እንደሰማ የመጨረሻ ፍርዱን አስተላለፈ። 27 ዓመት በእስር እንዲቆይ ፈረደ። የማካ አያት በፍርድ ቤቱ የሚይዝ የሚጨብጠውን አጥቶ በሕይወት እስካለ ድረስ ነፃ ለማውጣት መታገሉን እንደማያቆም በእንባ ተሞልቶ ሲጮህ ጆን እየተመለከተ መንፈሱ ተሰበረ።
不用担心，你不用担心啊，也看不到我了。爷爷不会让你坐20级，你放心了。
በሚቀጥለውም ቀን ሕጉን ጥሶ ማካ ወደ ታሰረበት እስር ቤት አመራ። እንዳገኘው ተስፋ እንዳይቆርጥና ባለው ሁሉ አቅም ታግሎ ነፃ እንደሚያወጣው ቃሉን በመስጠት አጽናናው። ማካ ግን ተስፋው መንምኗል። 27 ዓመት ተፈርዶበት ከዚህ በኋላ ምንም ኃይል ሊያድነው እንደማይችል በመንገር ጥሎት ወደ ውስጥ ገባ። ትዕይንቱ ወደ ቻንግና ዞሊ ይወስደናል። ወንጀለኛ ያልሆነን ሰው ወደ ወህኒ ካስወረወሩ በኋላ ምንም ሳይመስላቸው ሕይወታቸውን ቀጥለዋል። አሁን ላይ ሌላ ደንበኛ ጥብቅናቸውን ፈልጎ ወደ ቢሮአቸው መጥቷል። ቻንግም እንደተለመደው ለደንበኛቸው ሳይሆን ለራሳቸው በሚጠቅም ሁኔታ መክሮ አሰናበተው። በዚህ ሰዓት ነው ቻንግ አደንዛዥ እጽ ተጠቃሚ መሆኑን ፊልሙም ያሳየን። በሌላ ትዕይንት አቃቢ ሕጎችና ከፍተኛ የመንግስት አካሎች የተገኙበት ትልቅ ዝግጅት ላይ ጆን ተጋብዞ ትልቅ አድናቆትና ማበረታቻ እየተሰጠው ነው። የማካ case ላይም የነበረው ዳኛ አግኝቶት ሊያዋራው እንደሚፈልግ መልእክት ላከለት።
ውስጥ ገብቶ እንደተቀመጠ ዳኝነቱ ሁለት ቁልፍ ነገሮች ላይ እንደተመሰረተ አስረዳው። እነሱም ማስረጃና ምስክሮች ናቸው። ብዙ ጊዜ ሰዎችን እንዲሁ አይቶ ወንጀለኛ መሆናቸውን ቢያቅም ማስረጃና ምስክር ካላገኘ በነፃ ለማሰናበት እንደሚገደድ ገለጸለት። ይሄ ሲስተሙ ነው፣ ምንም መቀየር አይችልም። ስለዚህ አንተም ብትሆን እንደ አቃቢ ሕግነት ተከሳሾች ላይ ክስ ማቅረብ እንጂ ለእነሱ መከራከር እንደማይችል መከረው። ዝግጅቱ እንዳለቀ ጆን መጀመሪያ ወደ ማካ አያት ነበር የሄደው። ሰውየው መኪና በማጽዳት ነው ራሱን የሚያስተዳድረው። ጆንም ወደ እሱ ቀርቦ በተፈጠረው ነገር በጣም እንዳዘነና የይግባኝ ደብዳቤ ለፍርድ ቤቱ ካስገባ ባለው ሁሉ እንደሚያግዘው ቃሉን ሰጠው። ምላሹ ግን ጥሩ አልነበረም። ጠበቆች ሲባሉ ከሃዲዎች እንደሆኑና ባገኙት አጋጣሚ ዓላማቸው ገንዘብ መሰብሰብ ብቻ ስለሆነ መቼም እንደማያምነው በመንገር የቆመበት ጥሎት ሄደ። ጆን ያለበትን ስሜት ተረድቶታል። ያመጣለትን ስጦታ እያጠበው የነበረው መኪና ላይ አስቀምጦ መንገዱን ጀመረ። ሆኖም ብዙም ሳይራመድ ከየት መጣ ሳይባል አንድ መኪና ሽማግሌውን ለመግጨት ሞከረ። የማካ አያት ለትንሽ ቢተርፍም መኪናው ግን እያባረረ ሊገጨው ሞከረ። ጆን ግን ሕይወቱን ሰውቶ ባደረገው ግብግብ ሽማግሌውን አትርፎ ገጪውን ረጅም ርቀት አባረረው። ሰውየውን ሊይዘው አልቻለም። ወዲያው የማካን አያት አቅራቢያው ወደሚገኝ ፖሊስ ጣቢያ ወሰደው። የተፈጠረውን ሪፖርት ካደረጉ በኋላ መልሶ ቤት ድረስ በመሸኘት በዚያውም የኑሮውን ሁኔታ ቃኘ። ቤቷ ትርምስምስ ያለች ጠባብ ቤት ነች። እንደተቀመጡ ጆን ስለ ማካ ምንም ሳያስቀር ሙሉ ታሪኩን እንዲነግረው ጠየቀው። ማካ አንድ ክለብ ተቀጥሮ ይሰራ ነበር። የአለቃው ስም ላው ሲባል ቻንግ የተባለው ጠበቃ የቀጠረለት እሱ ነበር። ሽማግሌውም ለጠበቃ የሚሆን ገንዘብ ስላልነበረው ወዲያውኑ ነበር የተስማማው። ጆን ይህንን መረጃ እንዳገኘ ለማካ አባት በድብቅ ገንዘብ አስቀምጦለት ቤቱን ለቆ ወጣ። ሎ የተባለው ሰው ማንነት ወዲያውኑ ነበር ማጣራት የጀመረው። እያንዳንዱን ግንኙነቱንና ሪከርዶቹን አጠና። በተለይ ከጠበቃው ቻንግ ጋር ያለውን ግንኙነት መረመረ። ሌኒ የተባለው አለቃው ለምን ያልተሰጠውን ስራ እየሰራ እንደሆነ ግራ ገብቶታል። ላው የተባለው ሰው በከተማው የተለያዩ ክለቦችን ያንቀሳቅሳል። በተጨማሪም የራሱ real estate company ሲኖረው ህገወጥ ዝውውሮቹ በጠቅላላ የሚደብቅለት ቻንግ መሆኑን ደረሰ። ሱዚ የተባለችውን ባልደረባውን የሚያገኛት ከአንድ ህጻናት ማሳደጊያ ሲሆን የትምህርት ቤት ወጪዋን በሙሉ ሸፍኖ ጠበቃ እንድትሆን ካደረገ በኋላ አብረው መስራት ጀመሩ። ጆን እነዚህ ኃይሎች ከተማው ላይ ያላቸው የተጽዕኖና የተንኮል ድር ከገመተው በላይ ጥልቅ እንደሆነ ሲገነዘብ ወዲያውኑ ቻንግን መከተል ጀመረ። እያንዳንዱን መረጃ በራሱ አይን አረጋገጠ። በዚህ ሰዓት ቻንግ ላውን ሊያገኝ በቢሮ ተገኝቷል። እዚህ ጋር ነው ሁሉም ነገር ግልጽ የሆነው። እነዚህ ሁሉ company ዎችን ተገን አድርጎ በውስጥ ለውስጥ ግን አደገኛ እጾችን ያዘዋውራል። በፖሊስ የተያዘውና ማካን ለእስር የዳረጉት በርካታ እጾች በሙሉ የላው ነበሩ። ላው አሁን ትልቅ ችግር ውስጥ ገብቷል። በፖሊስ የተያዙት እጾች በጊዜው መተካት ካልቻለ አለቃው ዳንኤል አይለቀውም። ዳንኤል እጾቹን በጊዜ ካላገኘ ሊገለው እንደሚችል ያውቃል። ቻንግም ምንም እንዳያስብና ዳንኤልን እሱ አውርቶ እንደሚያረጋጋው በመንገር ተስፋ ሰጠው። በሌላ ትዕይንት ዳንኤል የተባለው ዋና መሪያቸው ከቡድኖቹ ጋር ውይይት ሲያደርግ እንመለከታለን። የቡድኑ የመጀመሪያው ተጠሪዎች አንደኛው ጠበቃው ቻንግ ሲሆን ሁለተኛው ደግሞ ጆርጂ ነበር። ጆርጂ ቅጥር ነፍሰ ገዳያቸው ሲሆን ፍራንሲስ የተባለው ደግሞ የሚፈልጉትን ነገር የሚፈልጉበት ቦታ በማድረስ የታወቀ ነው። ዳንኤል በጣም ተበሳጭቷል። ጠረጴዛውን እየደበደበ በፖሊስ የተያዙትን እጾች በሙሉ ማን እንደሚከፍል ጠየቀ። ቻንግም ቀበል አድርጎ የሚቀጥለውን ዝውውር በነፃ እንደሚሰራለትና ከዚህ በኋላ የጎደለበት ብር እስኪሞላ ድረስ 30% እየቀነሰ እንደሚሸጥለት ተስፋ ሰጠው። በዚህ ሰዓት ፍራንሲስ ከመቀመጫው በመነሳት መዶሻ በእጁ አቀበለ። ወዲያውኑ ሚንሱ የተባሉ አባላቸውን ይዘው ወደ ውስጥ ገቡ። ሚንሱ ቀደም ሲል ከፖሊሱ ቻውና ጆን አምልጦ የተሰወረው ግለሰብ ነበር። በአባሮሹ ላይ የእጽ መደበቂያ ቦታቸውን በማጋለጡ አሁን ላይ ይዘውት በመቅረብ የሚገባውን ቅጣት ሊሰጡት ተዘጋጅተዋል። ቻንግም ያለምንም ማመንታት መዶሻውን በመቀበል የሚንሱን ጣቶች አንድ በአንድ እየሰባበረ ለሌሎች መቀጣጫ አደረገው። በተመሳሳይ ሰዓት ሌኒ የተባለው የጆን አለቃ በላው night club ውስጥ ተገኝቶ በአይኑ ያየው ነገር አስደንግጦታል። ወዲያውኑ ጆን ጋር በመደወል እንዲመጣ ጠየቀው። ከማካ ጋር ተከሶ የነበረውና በነጻ የተለቀቀው ያውን የተባለው ልጅ የላው ታናሽ ወንድሙ ነበር። ሌኒ በድብቅ ቪዲዮ እየቀረጻቸው ሳለም ወዲያውኑ ስለተመለከቱት በጥበቃዎቹ ተከበበ። ሌኒን እያንገላቱ ባለበት ሰዓት ጆን በ night club ኡ በመገኘቱ ይዞት ሊወጣ ቢሞክርም እንዲህ በቀላሉ ግን ለመልቀቅ አልፈለጉም። ቁጥራቸው ብዙ ቢሆንም ጆንን ግን መርታት አቅቷቸዋል። ሌኒ ተደብቆ ለፖሊስ እየደወለ ባለበት ሰዓት በድንገት ከኋላው በተመታው ምት ጆን ራሱን ስቶ ወደቀ። ብዙም ሳይቆይ ግን ከወደቀበት በመነሳት ፍልሚያውን ቀጠለ።
ፖሊሶች ወዲያውኑ በመድረሳቸው ነገሩን ተቆጣጠሩት። በሚቀጥለው ቀን ጠዋት ሌኒና ሲዮ የተባሉ አለቆቹ በስራ ተጠምደው ዋሉ። ማካ ንጹህ ሰው እንደነበረና በቻንግ ለመናዘዝ እንደተገደደ ገብቷቸዋል። የላው ወንድምን ነፃ ለማውጣት ይህን ሁሉ እንዳደረገ ሲገባቸው የተዘጋውን ፋይል እንደ አዲስ በመክፈት ላውና ወንድሙ በቁጥጥር ስር አውለው case ኡን መመርመር ጀመሩ። በዚህ ሰዓት ጆን ደግሞ የማካ አያት ጋር በመሄድ አዲሱን ዜና አበሰረው። ቀጥሎም ፍርድ ቤት በመቅረብ ወንድማማቾች መሆናቸውን በተጨማሪም አደገኛ እጾችን በማዘዋወር እንደሚታወቁ ምስክርነት መስጠት እንዳለበት መከረው። ሽማግሌው በጣም ደስተኛ ነበር። ጆን ለሽንት በወጣበት ጊዜ ቀደም ሲል ቤቱ አስቀምጦለት የወጣውን ገንዘብ መልሶ በሳህኑ ስር አስቀመጠለት። ጆን ከመጸዳጃ ቤት ሲወጣ ግን የተመለከተው ነገር አስደንጋጭ ነው። የማካ አያት በአሰቃቂ ሁኔታ በጩቤ ተወግቶ ሲያጣጥር ነበር ያገኘው። ወዲያውኑ ሕይወቱ አለፈ። ጆን በድንጋጤ እንደተወረረ መጀመሪያ ወደ ማካ በመሄድ የአያቱን ሞት አረዳው። ማካ በዜናው ልቡ ተሰብሮ እያለቀሰ ምንም ያጠፋው ጥፋት እንደሌለና አያቱ ያማረውን ምግብ ለመግዛት ሲል ከያውን ጋር አድራሻ ለመቀየር እንደተስማማ፣ የውሳኔው ግን መጨረሻ የሚወደውን አያቱ እንዳሳጣው በጸጸት ተናገረ። በተመሳሳይ ሰዓት ሚዲያዎች የፍርድ ቤቱንና የሕግ አስከባሪዎችን ስህተት ትልቅ መነጋገሪያ አድርገውታል። ሲዩልን ጋዜጠኞች በጥያቄ እያጣደፉት ነው። ጆን ደግሞ ፖሊስ ጣቢያ ውስጥ ያሉትን ፖሊሶች በሙሉ የማካን አያት የገደለውን ግለሰብ ወዲያው አድነው እንዲያገኙት እያስጨነቃቸው ይገኛል። ጓደኛው ቻው ምንም አይነት አሻራም ሆነ ካሜራ ላይ ገዳዩ እንዳልታየ በመንገር ምንም ማድረግ እንደማይችል አሳወቀው። ጆን ግን ማካን ነፃ ሊያወጣው የሚችለው ብቸኛው ሰው እሱ በመሆኑ ከየትም ብሎ አድኖ እንዲያገኘው አሳመነው። ያንን ቀን ምሽት ጆን እና ሌኒ ስለ ላው የሳቱት ነገር ካለ ለማግኘት ሪኮርዶችን ሲበረብሩ አደሩ። በፍለጋቸው ላው ሰላማዊ ሰዎችን ሲያሳስር የመጀመሪያ ጊዜ እንዳልሆነና ብዙ ንጹሐን በማያውቁት ምክንያት መታሰራቸውን ተረዱ። ጆን ወዲያውኑ የእነዚህን ሰዎች ፋይል በመሰብሰብ ለቻው አቀበለው። እያንዳንዳቸው ቤተሰብ ጋር በመሄድ የደረሰባቸውንና የሚያውቁትን በሙሉ ፍርድ ቤት ቀርበው እንዲመሰክሩ እንዲያሳምናቸው ጠየቀው። ቻው ምሽቱን ቤት ለቤት እየዞረ ሊያሳምን የቻለውን ሞከረ። አንዳቸውም ግን ላው ላይ ለመመስከር አልደፈሩም። ሌሎቹ ደግሞ የእስር ጊዜያቸውን ጨርሰው ወጥተዋል። በመጨረሻ ግን ሱሚ የምትባል ሴት አገኘ። ላው ላይ ለመመስከር ፈቃደኛ ሆና ፊርማዋን አስቀመጠች። የጆን ቡድን ዜናውን ሲሰሙ በደስታ ዘለሉ። በሌላ ትዕይንት የእነዚህ የማፊያ ቡድን ዋና መሪ የሆነው ዳንኤል ምክትሎቹን በሙሉ አንድ መርከብ ላይ ጠርቷቸዋል። በፖሊስ ለተወሰደበት እጾች መካካሻ ቻንግ 51 ሚሊዮን ፊቱ አስቀመጠለት። ዳንኤል ደስተኛ ነው። ነገር ግን ድንገት ፍራንሲስ ሽጉጡን በማውጣት ላውን ቋጨው። ይህንን ቀደም ብለው ያቀዱት እቅድ ነው። ላው ፖሊስ ለምርመራ ከወሰደው ጊዜ ጀምሮ ራሱን ለማዳን መረጃ እንዳያቀብል ፈርተዋል። ለዚህም እሱን መግደል ብቸኛ አማራጭ መሆኑን ወስነዋል። በሚቀጥለው ቀን ጠዋት የላው አስክሬን ባህሩ ላይ ተንሳፎ ተገኘ። ፖሊሶችና ጆን ተቃጥለዋል። አሁን ሱሚ እንኳን ብትመሰክር የሞተን ሰው መወንጀል አይችሉም። ያላቸው የመጨረሻ ተስፋ የላው ወንድም ዮዋን ብቻ ነበር። እሱ እንዲያወራ ካሳመኑት ሁሉንም ወህኒ መክተት ይችላሉ። ጆን ጊዜ ሳያጠፋ ዮዋንን በማግኘት እውነቱን ለፍርድ ቤት ቃሉን ሰጥቶ ማካን ካስለቀቀው ፍርዱን እንደሚያቀሉለት ቃል ገባለት። በተጨማሪም ይህንን የማፊያ ቡድን አጋልጦ እንዲያዙ ከፖሊሶች ጋር ከሰራ ደግሞ በነፃ እንደሚለቀቅ ቃል ገባለት። ወንድሙን ገለውታል። ቀጥሎ ወደ እሱ መምጣታቸው ስለማይቀር ያለው አማራጭ ከነሱ ጋር መስራት ብቻ እንደሆነ በእርግጠኝነት አሳወቀ። ሆኖም ዮዋን መልስ ሳይመልስ ከየት መጣ ሳይባል የጭነት መኪና በጎን በኩል ገጫቸው። ሹፌሩ የዳንኤል ቅጥረኛ ነበር። በዚህ ሰዓት ደግሞ የፍርድ ቤቱ ስነ ስርዓት ጀምሮ ጆን እየተጠበቀ ነበር። ሱሚ ምስክርነቷን ሰጥታ ጨርሳለች። ቻንግ ጠበቃዋ እንደነበርና እንድታምን ገፋፍቷት ለእስር እንደተጋለጠች ተናግራለች። ለእረፍት ሲለያዩ ቻንግ ክፉኛ ደንግጦ ነበር። ዳንኤል ጋር በመደወል አንተ በገደልካቸው ነፍሶች እኔ አልጠየቅም ብሎ ጮኸበት። እኔ ገደል ከገባው ተያይዘን ነው የምንገባው ብሎ ከዛተበት በኋላ ስልኩን ዘጋ። ወደ ፍርድ ሂደቱ ሲመለሱ ሲውል ቻንግን ጠርቶ መስቀለኛ ጥያቄዎች ይጠይቀው ጀመር። ከላውና ከወንድሙ ዮዋን ጋር በመስራት ብዙ ንጹሐንን ያላጠፉትን እንዲያምኑ ሲያስገድድ እንደቆየ አስረዳው። ቻንግን በልበ ሙሉነት ይህንን ታሪክ የነገረው ሰው ፊት ለፊቱ ቆሞ ቃሉ እንዲሰጥ ጠየቀው። ላው እንደሞተ ያውቃል። ወንድሙ ዮዋንም እስካሁን ሕይወቱ እንደሚያልፍ እርግጠኛ ነበር። ወደ ጆን ስንመለስ ከግጭቱ ሁሉም ተርፈው በባቡር ወደ ፍርድ ቤት ለመድረስ እየተጓዙ ቢሆንም የዳንኤል ቅጥረኞች ግን ጥቃታቸውን ቀጥለዋል። ጆን ብቻውን ሆኖ እነዚህን የሰለጠኑ ቅጥር ነፍሰ ገዳዮች በቁርጠኝነት እየተዋጋ በመጨረሻም በጣም ከሚፈራውና እንደ አውሬ ከሚታየው ነፍሰ ገዳይ ጋር ተፋጠጠ። ጆርጂ ይባላል። ዳንኤል አለኝ ከሚላቸው ነፍሰ ገዳዮች አንደኛው ነው። ጆን ክፉኛ እየተደበደበ ቢሆንም እጅ አልሰጥም ብሏል። ጆርጂ የማካን አያት የገደለው እሱ መሆኑን ሲነግረው ወዲያውኑ አንድ ሀሳብ መጣለት።
እንደምንም ጫማውን በማውለቅ የተሰባበሩት ጠርሙሶች ላይ ይጎትተው ጀመር። በመጨረሻም ህመሙ ከአቅሙ በላይ ሆኖበት ጆርጂ ራሱን ሳተ። ወደ ፍርድ ቤቱ ስንመለስ ሲኦል ተጨማሪ ሰዓት እየጠየቀ ይገኛል። ዳኛው ግን ትዕግስቱን ጨርሷል። ከዚህ በኋላ ተጨማሪ ሰዓት አያስፈልግም በማለት ፍርዱን ሊሰጥ ሰከንዶች ሲቀሩት የፍርድ ቤቱ በር ተከፈተ። ጆን ዮሐንን በዊልቸር እየገፋ ወደ ውስጥ ገባ። ቻንግ የሚገባበት ጠፋው። ዮሐንም ጊዜ አላጠፋም። ወንድሙ አደገኛ እጽ አዘዋዋሪ እንደነበርና አለቆቹ ዳንኤልና ፍራንሲስ እንደሚባሉ፣ ላውን የገደለው ደግሞ ፍራንሲስ እንደሆነና እሱንም ሊገሉት እያደኑት መሆኑን በጩኸት ተናገረ። ቻንግ ደግሞ የሚስጥር ጠበቃቸው መሆኑንና ስራውን በእነሱ ፋንታ ሌሎች ሰዎች እንዲፈረድባቸው በማድረግ መሆኑን በደንብ አብራርቶ አስረዳ። ጆን ደግሞ በበኩሉ ጆርጂ የተባለው ቅጥረኛቸው ማካን እንደገደለው፣ እሱም ላይ ጥቃት እንደሰነዘረበት ለፍርድ ቤት ቃሉን በመስጠት እነዚህ ወንጀለኞች ላይ የማያዳግም እርምጃ እንዲወሰድባቸው ፍርድ ቤቱን ጠየቀ። ከዚህ በኋላ የዚህ ማፊያ ቡድን አባሎች አንድ በአንድ እየተለቀሙ ወህኒ ተጣሉ። ሁሉም እድሜ ልክ ሲፈረድባቸው ዮሐን 13 ዓመት ተፈረደ። ማካና እንደሱ ተመሳሳይ በደል የደረሰባቸው መንግስት ካሳ እየከፈለ ከታሰሩበት እንዲለቀቁ ተደረገ። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። ምንም አይነት ሀሳብና አስተያየት ካሉት comment ላይ ለማስቀመጥ ወደ ኋላ አይበሉ። ቪዲዮውን like እና subscribe በማድረግ ያበረታቱን። አመሰግናለሁ።